ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለም እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው የሚሆነው።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። 2. የቁርአን አወራረድና መበረዝ። አብዛኛው ሙስሊሞች ወደ ክርስትና የተመለሰው ወንድማችን ለመጥቀስ እንደሞከረው ስለ ቁርአን የሚያውቁት ቁርአን ቀጥታ ከሰማይ እንደወረደና እስከ ዓለም ፍጻሜ ድረስ የማይበረዝ እንደሆነ ነው። እዚህ ጋር አንድ ጥያቄ መጠየቅ ያስፈልጋል። የቁርአን ታሪክ የሚጀምረው ሙሐመድ በሂራ ተራራ ለመጀመሪያ ጊዜ በ610 ዓመተ ምህረት ቁርአን ከሰማይ ወረደ፣ ጅብሪል ሙሐመድን ኢክራ አንብብ አለው በሚል ታሪክ ነው። ታዲያ ቀጥታ ሳይበረዝ ከአላህ ቁርአን ከወረደ ይህንን ታሪክ የቁርአን መጀመሪያ ክፍል ላይ በግምት ከቁርአን ምዕራፍ 1 እስከ 10 ላይ ይገኛል ተብሎ ቢታሰብም ይህንን ታሪክ የምናገኘው ቁርአን ምዕራፍ 96 ላይ ነው። ምዕራፍ 1 ላይ ይሆናል ተብሎ የሚጠበቅ ታሪክ ምዕራፍ 96 ላይ መገኘት የቻለበት አንድና አንድ ምክንያት ቁርአን ስለተበረዘ ብቻ ነው። በተጨማሪም የቁርአን ጥቅስ እንደተበረዘ ራሱ ቁርአን በሱራ ምዕራፍ 2 ቁጥር 106፣ ሱራ ምዕራፍ 16 ቁጥር 101 ከቁርአን አንቀጽ ብንለውጥ ወይም ብናስረሳ ከእርሱ የሚበልጥን ቢጤ እናመጣለን ይላል። እንግዲህ የቁርአን አንዳንድ ጥቅሶች ሊረሱ ወይም ሊለወጡ ይችላል ማለቱ ምን ማለት ነው? እንዴትስ የፈጣሪ ቃል ሊለወጥ ሊሻር ይችላል? ቁርአንን መለወጥ ያስፈለገው ቀድሞ የተሳሳተ ነገር ተናግሮ ነበር እንዴ? የሚል ጥያቄን ያስነሳል። በመጨረሻም ወደድንም ጠላንም ልንቀበለው የሚገባን እውነታ፣ 1. ቁርአን ካለ ሙሐመድ ፍቃድ የተጻፈ ነው። ሳሂህ አልቡኻሪ 7191። 2. ቁርአን በሰዎች አጥንት፣ ደረትና ልጥ ላይ ተለቅሞ የተሰበሰበ ነው። አልቡኻሪ መጽሐፍ 93 ሐዲስ 53። 3. ከቁርአን ጡት መመገብ እና የድንጋይ ምዕራፍ የተባሉት ምዕራፎች በበጎች ስለተበሉ በዛሬው ቁርአን ላይ ልናገኛቸው አንችልም። ሳሂህ ሙስሊም 3598፣ ሳሂህ ሙስሊም 3597፣ እንዲሁም መጽሐፍ 9 ሐዲስ 100፣ ሱነን ኢብን መጃ 1944። 4. ቁርአን በአልየማማ ጦርነት የተወሰነው የወደመ ከዚያም በእስልምናው መሪ በካሊፍ ኡማር የተቃጠለ ነው። ሳሂህ አልቡኻሪ መጽሐፍ 66 ሐዲስ 9። 5. እንደ ታማኝ የእስልምና መጽሐፍ የሆነው ተፍሲር ኢብን ከቲር ገጽ 1 104 ገጽ 1 ቁጥር 104 መሰረት 71 የቁርአን ክፍሎች ተበርዘዋል። ስለዚህ ከ114 ምዕራፍ ላይ 71 ምዕራፍ ስንቀንስ ንጹህ ምዕራፍ ብቻ ቁርአን ይኖረዋል ማለት ነው።
41
3. ሙሐመድና ሴቶች። ሙሐመድና ሴቶችን ከማየታችን በፊት የእስልምና አስተምህሮ ሴቶች ክብር እንዳላቸው ከሚጠቅሱበት ምዕራፍ አንዱ ከሴቶች ተለይታ መርየም የኢሳ እናት የቁርአን ምዕራፍ ሱረቱ አልመርየም በሚል ስም ላይ መስፈሯ ነው። ታዲያ ጥያቄው ወደ ክርስትና የመጣው ወንድማችንም ለመጥቀስ እንደሞከረው የጂኒ ምዕራፍ፣ የሰላቢ ምዕራፍ፣ የአልበቅራ የሚባል ጣዖት ምዕራፍ በተሰየመበት አንቀጽ ከሸረሪት ምዕራፍ ተርታ ሱረቱ አልመርየምን ወይም የመርየምን ምዕራፍ መስፈሩ ቁርአን ለሴቶች ያለውን ክብር ያረጋግጣል ወይስ ይረጋግጣል የሚለውን ጥያቄ ለአድማጮች እተዋለሁ። የእስልምና አስተምህሮ ሴቶችን የሚያይበትን መነጽር ስንመለከት፣ 1. ሴቶች በእስልምና ለሙስሊም ወንዶች እርሻ ናቸው። ሱራ ምዕራፍ 2 ቁጥር 223 ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻዎቻችሁን በፈለጋችሁት ሁኔታ ድረሱ። ይህ ማለት እንግዲህ እርሻ ማንም ሲቆፍረው መናገር እንደማይችል ሁሉ ሴቶች የማትናገር የማትጋገር ማንም ሊቆፍራትና የተለያየ ዘር ሊዘራባት የሚችል ናት ማለቱ ነው የሚሆነው። 2. ቁርአን ዝሙትን ለምትሰራ ሴት ቅጣት ማሰቃየት ነው። ሱራ 4 ቁጥር 15 እነዚያ ከእናንተ ውስጥ ዝሙትን የሚሰሩትን አሰቃዩአቸው። 3. ሴቶች የማሰብና እስልምናን የማመን እጥረት አለባቸው። ሳሂህ አልቡኻሪ መጽሐፍ 6 ሐዲስ 301። 4. በገሃነም ካሉት አብዛኞቹ ሴቶች ናቸው። ሳሂህ አልቡኻሪ መጽሐፍ 6 ሐዲስ 301። በወር አበባቸው ጊዜ ሴቶች በደንብ ስለማይጾሙና ስለማይጸልዩ አብዛኞቹ ሲኦል ናቸው ይላል። 5.
ሌላው እንደ እስልምና አስተምሮ ሔዋን ባትኖር ኖሮ ሚስቶች ባሎቻቸው ላይ አይከዱም አይማግጡም ነበር። ሳሂህ አልቡኻሪ volume 4 መጽሐፍ 55 ሐዲስ 547። እዚህ ጋር ሔዋን ከአዳም በቀር አንድም ወንድ በሌለበት ዘመን ለሴቶች መማገጥና ባሎቻቸውን መክዳት ሔዋን ተጠያቂ መሆኗ ያስተዛዝባል። 6፣ ባልና ሚስት ቢኖሩ ሚስትየዋ እምቢ ብትለው ሌሊቱን ሙሉ መላእክቶች ተሰብስበው ሲረግሟት ያድራሉ። ሳሂህ አልቡኻሪ መጽሐፍ 54 ሐዲስ 460። 7፣ ሴቶች የተፈጠሩት እንደ እንስሳ ወንዶችን እንዲያገለግሉ ነው። የእስልምና የጆርዳን መንግስት website በቁርአን 30 ቁጥር 21 ላይ የተሰጠ ትርጓሜ ተፍሲር አልከቢር። 8፣ ሙሐመድ የፈለገውን የማግባትና የመተው መብት አለው። ወይም ሚስቶችን መፍታት ለሙሐመድ ከአላህ የተፈቀደለት ህግ ነው። ሙሐመድ ሚስቶችህን ብትፈታ ከነሱ የተሻሉትን ሚስቶች አላህ ያዘጋጅልሃል ይላል ቁርአን ምዕራፍ 66 ቁጥር 5። 9፣ ወደ ክርስትና የተመለሰው ወንድማችን ለመጥቀስ እንደሞከረው ሙሐመድ በ53 ዓመቱ እድሜዋ ለጋ ገና የ6 ዓመት የሆናትን አይሻን አግብቷል። በ9 ዓመቷ ግብረ ስጋ ግንኙነት ከእርሷ ጋር አድርጓል። ሳሂህ አልቡኻሪ 5134 መጽሐፍ 67 ሐዲስ 70። 10፣ ሙሐመድ ዘይነብን ከባሏ ዚያድ ቀምቶ አግብቷል። ሱራ ምዕራፍ 33 ቁጥር 37። 11፣ ሙሐመድ የ40 ወንዶች ግብረ ስጋ ግንኙነት የማድረግ አቅምና ኃይል አለው ተሰጥቶታል። ኪታብ አልተበካት አልከቢር volume 1 ገጽ 438 እና ገጽ 439። 12፣ ለሙስሊም ባሎች ሚስቶቻቸውን መግረፍና በሩን መቆለፍ ይፈቀዳል። ሱራ ምዕራፍ 4 ቁጥር 15 እና 35። 13፣ ሴቶችን እንደ ሸቀጥ ገንዘብ ከፍሎ ግብረ ስጋ ግንኙነት ማድረግ የተፈቀደ ነው። ሱራ ምዕራፍ 4 ቁጥር 24። 15፣ የአንድ ወንድ ምስክርነት ከሁለት ሴቶች ምስክርነት ጋር እኩል ነው። ሱራ ምዕራፍ 2 ቁጥር 282፣ ሱራ ምዕራፍ 4 ቁጥር 11። 16፣ ገነት ለሚገቡ ትንሹ ሽልማት ወንዶች 72 ሚስቶች ይኖሯቸዋል። ሱራ አርረህማን 55 ቁጥር 72ን ኢብኒ ከሲር እንዳብራራው። እዚህ ጋር የወንዶች በገነት ሽልማት ይህ ከሆነ የሴቶች ሽልማት ምንድነው ብሎ መጠየቅ ያስፈልጋል። ታዲያ ስለዚህ ክብራችሁ ሙስሊም እህቶቼ ለሰከንድ እንኳ ይህንን አስባችሁ ታውቃላችሁ? በእግዚአብሔር መልክና አምሳል ተፈጥራችሁ በዚህ መልክ እናንተን እንደማየት የሚያሳዝን ነገር የለም። ምክንያቱም ሴት እህት ናት፣ ሴት እናት ናት፣ ሴት ሀገር ናትና። ይህን በተመለከትንበት አንቀጽ እስቲ በክርስትናው ሴቶችን እንመልከት። የመጀመሪያዋ ሔዋን የተገኘችው ከአዳም እግር ስር ሳይሆን ከአዳም ከጎኑ ነው። ዘፍጥረት 2 ምዕራፍ 7። ይህም ሴቶች ከአፈጣጠር ጀምሮ ከወንድ ጋር እኩል መሆናቸውን ያመላክታል። ሲቀጥል አንዱ አዳም ለአንዷ ሔዋን እንደተሰጠች ሁሉ አንድ ባል ለአንዲት ሚስት ነው የሚፈቀደው። አንደኛ ቆሮንቶስ ምዕራፍ 7። ሁለቱም ባልም ሚስትም አስፈላጊ እንደሆኑ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 11 ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም ይላል። ሌላው የሴቶችን ክብር በክርስትና ለማወቅ የሴቶች ቀን ገና መከበር ከመጀመሩ በፊት በዓመቱ 33 ጊዜ የመርየምን ወይም የእመቤታችን ቅድስት ድንግል ማርያምን በዓል ስናከብር የነበርን ነን። እንዲሁም የሴቶችን ክብር በክርስትና ለማወቅ እመቤታችን ቅድስት ድንግል ማርያምን ተመልከቱ፣ ምን ያህል ቅድስና ምስጋናና ክብር እንዳላት እንዲሁም እንደሚሰጣት። እንዲሁም በመጽሐፈ መሳፍንት ምዕራፍ 4 ጀምሮ እንደሰፈረው ነቢይት ዲቦራን የመሰሉ የቀድሞ ሴት ነቢያት ነበሩ። እንዲሁም እነ ንግስት ሳባና እነ ዲቦራ ፈራጆች ነበሩ። ወስብሐት ለእግዚአብሔር።
ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለም እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው የሚሆነው።